እንጸልይ እስቲ። ሃሌሉያ። ማሲክሮ ላባጋሺ ረናጋዱያ። ጌታ ሆይ ክብርህ ያስደንቃል፣ ስምህ ይባረክ። ኦ መንፈስ ቅዱስን እስቲ እየጋበዝን እንጸልይ። በመካከላችን ልዩ መንፈስ አለ ወገኖቼ፣ እናክብረው፣ እናመስግነው። ሃሌሉያ። ይገባዋል፣ ይገባዋል፣ ይገባዋል። ኦ ሃሌሉያ። እናመሰግንሃለን አምላካችን። ሃሌሉያ። ነፍሳችን ትባርክሃለች ጌታ ኢየሱስ፣ ክብር ለአንተ ይሁን። የታረድከው በግ ኢየሱስ፣ በደምህ የዋጀኸን ኢየሱስ፣ ልጅ ያደረግከን ኢየሱስ። ኦራቢ ጋና ማሴክሮ ላባ ጋና ማዲያ ተመስገን። አመስግኑት ወገኖቼ፣ ሰማያት ተከፍተዋል። ኦ የእግዚአብሔር ልጅ ጌታ ኢየሱስ ክብር ላንተ ይሁን። የታረድከው በግ ኢየሱስ ክብር ላንተ ይሁን። በሞት ሕይወት የሰጠን ኢየሱስ ስምህ ይባረክ። መጋረጃውን የቀደድክ ጌታ ስምህ ይባረክ። ከሞት ወደ ሕይወት ያሸጋገርከን ክብር ላንተ ይሁን። በጨለማ ላለነው የሚደነቀውን ብርሃንህን የገለጥክልን ጌታችን ተባረክ። እናመሰግንሃለን። የማይገባንን ክብር ሰጠኸን፣ ስምህ ብሩክ ይሁን። የማይገባንን ጌታ ሆይ ስፍራ ሰጠኸን፣ ተመስገን። ተመስገን፣ ተመስገን። ያመለጠ ሕዝብ ያመሰግንሃል። ከሞት ያመለጠ ሮስ ካላባጂና ማጋሶ ክሬሌ ቤጋና ማንዶ እናመሰግንሃለን ጌታ፣ ክብር ላንተ ይሁን። የታረድከው በግ ኢየሱስ ተመስገን። ያስመለጥከን፣ ሕይወት የሰጠኸን በሞትህ ጌታ ሆይ የዘላለም መንግሥት ወራሽ ያደረግከን እናመሰግንሃለን። መንፈስ ቅዱስ አሁንም የምናመልክበት የዚህን ምስጢር የምንረዳበት ጸጋና አቅም እንድትሰጠን እንጸልያለን። ጌታ መንፈስ ቅዱስ በመካከላችን አሁንም እለፍ፣ ሳትነካን ከዚህ ስፍራ አንውጣ። ጌታ ሆይ ይህ መታሰቢያ ለዘላለም በሕይወታችን ሕያው ይሁን። ዛሬ አስበነው ነገ የምንረሳው ሳይሆን ጌታ ሆይ ሁሌም ይህንን እያሰብን እንድንኖር ዘመናችን በሕልውናህ በመገኘት እንዲረሰርስ ጸለይን። አባት ሆይ ይህ መንፈስ አይወሰድብን። በመካከላችን በክብር ተመላለስ። የኔ ኃጢአት የኔ ድካም ጌታ ሆይ አይከልክልህ። ባሪያ ከነ ድካሜ ቆሜያለሁ፣ መንፈስ ግን ብርቱ ነው። ለወገኖቼ ለእኔ እንድትናገረን በኢየሱስ ክርስቶስ ስም እጸልያለሁ። ክብር ምስጋና በሰማይ በምድር ላንተ ብቻ ይሁን። እንወድሃለን ጌታችን ሆይ በኢየሱስ ስም ጸለይ፣ አሜን። ክብር ለእግዚአብሔር ይሁን። ላለፉት 3 ሳምንታት ስለ ትህትና በደንብ ተምረናል። እግዚአብሔር ይመስገን። አንድ ክፍል እናነባለን። መጀመሪያ ይሄንን ፕሮግራም እንደማካፍል ሳቅ በልቤ ይሄ ሀሳብ ነው የመጣው። በቃ ከኢየሱስ ውጪ ትህትናን የምንማርበት ትምህርት የለም እና በቃ የጌታ የሞቱ የትንሣኤው የተከፈለው ዋጋ ነበረ ውስጤ ሲመላለስ የነበረውና እሱን በደንብ እናነበውና በዛ ላይ የተወሰነ ጥቂት ሀሳቦችን ተናግሬ እንጨርሳለን። በመጀመሪያው ሳምንት እህታችን ሂሩቴ በደንብ አድርጋ ገልጻልናለች። ሁለተኛው ሳምንት ላይ የውዲትዬ detail ኡን ገብታ አስተምረናለች። Last week ም ነፂ በደንብ አድርጋ ስለ ትህትና እግዚአብሔር በቃ እንዴት በህይወታችን apply እንደምናደርግ እንደሚረዳን ተናግራናለች። እግዚአብሔር በእሷ ውስጥ ሆኖ ተናግሮናል። ሉቃስ 20:23 ላይ እናነበዋለን። ረዘም ያለ ክፍል ነው፣ ግን በጣም በማስተዋል ውስጥ ሆነን እናንብበው። ክብር ለኢየሱስ ይሁን። ከቁጥር 1 ጀምሬ አነበዋለሁ። ሁሉም በሞላው ተነስተው ወደ ጲላጦስ ወሰዱትና ይህ ሕዝባችንን ሲያጣምም ለቄሳርም ግብር እንዳይሰጥ ሲከለክል ደግሞም እኔ ክርስቶስ ነኝ ሲል አገኘነው ብለው ይከሱት ጀመር። ጲላጦስም አንተ የአይሁድ ንጉሥ ነህን ብሎ ጠየቀው። እርሱም መልሶ አንተ አልህ አለው። ጲላጦስም ለካህናት አለቆችና ለሕዝቡ በዚህ ሰው አንድ በደል እንኳን አላገኘሁበትም አለ። እነሱ ግን አጽንተው ከገሊላ ጀምሮ እስከዚህ ድረስ በይሁዳ ሁሉ እያስተማረ ሕዝቡን ያውካል አሉ። ጲላጦስ ግን ገሊላ ሲሉ በሰማ ጊዜ የገሊላ ሰው ነውን ብሎ ጠየቀ። ከሄሮድስም ግዛት እንደሆነ ባወቀ ጊዜ ወደ ሄሮድስ ሰደደው። እርሱም ደግሞ በዚያ ጊዜ በኢየሩሳሌም ነበረና ሄሮድስም ኢየሱስን ባየው ጊዜ እጅግ ደስ አለው። ስለ እርሱም ሰማ፣ ከብዙ ጊዜ ጀምሮ ሊያየው ይመኝ ነበርና፣ ምልክትም ሲያደርግ ሊያይ ተስፋ ያደርግ ነበር። በብዙ ቃልም ጠየቀው፣ እርሱ ግን አንድ እንኳን አልመለሰለትም። የካህናት አለቆችና ጻፎችም አጽንተው ሊከሱት ቆመው ነበር። ሄሮድስም ከሰራዊቱ ጋር ናቀው፣ ዘበተበት። የጌጥም ልብስ አልብሶ ወደ ጲላጦስ መልሶ ሰደደው። ሄሮድስና ጲላጦስም በዚያ ቀን እርስ በርሳቸው ወዳጆች ሆኑ፣ ቀድሞ በመካከላቸው ጥል ነበርና። ጲላጦስም የካህናትን አለቆችን፣ መኳንንቱን፣ ሕዝቡን በአንድነት ጠርቶ እንዲህ አላቸው፦ ሕዝቡን ያጣምማል ብላችሁ ይህን ሰው ወደ እኔ አመጣችሁት። እነሆም በፊታችሁ መርምሬ ከምትከሱበት ነገር አንድ በደል እንኳን በዚህ ሰው አላገኘሁም። ሄሮድስም ደግሞ ምንም አላገኘም፣ ወደ እኛ መልሶታልና። እነሆም ለሞት የሚያደርሰው ምንም አላደረገም። እንግዲያስ ቀጥቼ እፈታዋለሁ። በበዓሉ አንድ ይፈታላችሁ ዘንድ ግድ ነበረና። ሁላቸውም በአንድነት ይህንን አስወግድ፣ በርባንም ፍታልን እያሉ ጮኹ። እርሱም ሁከትን በከተማ አንስቶ ሰውን ስለገደለ በወህኒ ታስሮ ነበርና። ጲላጦስም ኢየሱስን ሊፈታው ወዶ ዳግመኛ ተናገራቸው። ነገር ግን ስቀለው፣ ስቀለው እያሉ ይጮኹ ነበር። ሦስተኛ ምን ነው ያደረገው ክፋት ምንድን ነው? ለሞት የሚያደርስ በደል አላገኘሁበትም። ስለዚህ ቀጥቼ እፈታዋለሁ አላቸው። እነርሱ ግን እንዲሰቀል በታላቅ ድምፅ አጽንተው ለመኑት። የእነርሱ ጩኸትና የካህናት አለቆችም ቃል በረታ። ጲላጦስም ልመናቸው እንዲሆንላቸው ፈረደበት። ያንን የለመኑትንም ስለ ሁከትም ሰውን ስለ መግደል በወህኒ ታስሮ የነበረውን አስፈታላቸው። ኢየሱስ ግን ለፈቃዳቸው አሳልፎ ሰጠው። በወሰዱትም ጊዜ ስምዖን የተባለ የቀሬና ሰው ከገጠር ሲመጣ ይዘው ከኢየሱስ በኋላ መስቀሉ እንዲሸከም ጫኑበት። ዋይ ዋይ ከሚሉና ሙሾ ከሚያወጡ ሴቶች ከሕዝቡም እጅግ ብዙዎች ተከተሉት። ኢየሱስ ግን ወደ እነርሱ ዘወር ብሎ እንዲህ አለ፣ እናንተ የኢየሩሳሌም ልጆች፣ ለእኔስ አታልቅሱልኝ። ዳሩ ግን መካኖችና ያልወለዱ ማኅፀኖች ያላጠቡ ጡቶችም ብፁዓን ናቸው የሚሉበት ጊዜ እነሆ ይመጣልና ለራሳችሁ ለልጆቻችሁ አልቅሱ። በዚያን ጊዜ ተራሮችን በላያችን ውደቁ፣ ኮረብቶችንም ሰውሩን ይሉ ዘንድ ይጀምራሉ። በእርጥብ እንጨት እንግዲህ የሚያደርጉ ከሆነ በደረቀውስ እንዴት ይሆን? ሌሎችም ሁለት ክፉ አድራጊዎች ደግሞ ከእርሱ ጋር ይገደሉ ዘንድ ወሰዱ። ቀራንዮም ወደሚባል ስፍራ በደረሱ ጊዜ በዚያ እርሱን ክፉ አድራጊዎችን አንዱን በቀኝ አንዱን በግራ ሰቀሉ። ኢየሱስም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ልብሱንም ተካፍለው ዕጣ ተጣጣሉበት። ሕዝቡም ቆመው ይመለከቱ ነበር። መኳንንቱም ደግሞ ሌሎችን አዳነ፣ እርሱ በእግዚአብሔር የተመረጠው ክርስቶስ ከሆነ ራሱን ያድን እያሉ ያፌዙበት ነበር። ጭፍሮችም ወደ እርሱ ቀርበው ሆምጣጤም አምጥተው አንተስ የአይሁድ ንጉሥ ከሆንክ ራስህን አድን እያሉ ይዘብቱበት ነበር። ይህ የአይሁድ ንጉሥ ነው ተብሎ በግሪክና በሮማይስጥ በዕብራይስጥም ፊደል የተጻፈ ጽሕፈት ደግሞ በእርሱ ላይ ነበር ይላል። ክብር ለእግዚአብሔር ይሁን። ይህንን 39 ከተሰቀሉት ከክፉ አድራጊዎቹ አንዱ አንተስ ክርስቶስ አይደለህምን? ራስህን አድን ብሎ ሰደበው። ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ሳለህ እግዚአብሔርን ከቶ አትፈራውምን? ስላደረገው የሚገባንን እንቀበላለንና በእኛስ እውነተኛ ፍርድ ነው፣ ይህ ግን ምንም ክፋት አላደረገም ብሎ ገሰጸው። ኢየሱስንም ጌታ ሆይ በመንግሥትህ በመጣህ ጊዜ አስበኝ አለው። ኢየሱስም እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ አለው ይላል። 6 ሰዓትም ያህል ነበር። ጨለማም እስከ 9 ሰዓት በምድር ላይ ሆነ፣ ፀሐይም ጨለመ። የቤተ መቅደስ መጋረጃ ከመካከሉ ተቀደደ። ኢየሱስም በታላቅ ድምፅ ጮሆ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ አለ። ይህንንም ብሎ ነፍሱን ሰጠ። የመቶ አለቃውም የሆነውን ነገር ባየ ጊዜ ይህ ሰው በእውነት ጻድቅ ነበር ብሎ እግዚአብሔርን አከበረ። ይህንም ለማየት ተከማችተው የነበሩ ሕዝብ ሁሉ የሆነውን ባዩ ጊዜ ደረታቸውን እየደቁ ተመለሱ። የሚያውቁት ግን ሁሉ ከገሊላ የተከተሉት ሴቶችም ይህን እያዩ በሩቁ ቆመው ነበር ይላል። ክብር ለእግዚአብሔር ይሁን። በጣም ሩቅ ሰፊ ሀሳብ ነው ያነበብኩት፣ ግን በቃ ስለ ትህትና ስንማር ጌታ ኢየሱስ ከገለጠው ከዚህ ትህትና በላይ ምን ትህትና አለ? ራሱን ባዶ ያደረገ፣ ክብሩን ሁሉ ትቶ፣ በዚህ ይሄ ዝርዝሩን የተወሰነ ሀሳቡን እናየዋለን። ይሄ ሁሉ ሲሆንበት በቃ ምንም ሳይመልስ ሁሉን የሚችል አምላክ፣ ሰማይና ምድርን የፈጠረ፣ በጣም ኢምንት በሆነው በእኛ በሰዎች ያ ሁሉ መከራ ሲደርስበት ጌታ ዝም አለ። በጣም ይገርማል። የትዕግስቱ ብዛት፣ የፍቅሩ ጥልቀት፣ የትህትናው ብዛት፣ ዝም በቃ ብዙ ማድረግ ሲችል ጌታ ኢየሱስ ክርስቶስ ታላቁን ትህትና በዚህ ላይ ገለጠ እና ይህ ትሁት አምላክ አምላካችን ከሆነ እኛ ታዲያ ማነን? ቅድም ጋሽ ዘኔም ብሎታል። እኛ ማነን ትሁት ማንሆነው? እኛ ማነን ራሳችንን በሱ ፊት ማናስገዛው? እኛ ማነን በቃ እንደ ፈቃዱ ኖረን እሱን ማናስከብረው? ክብር ለእግዚአብሔር ይሁን። በቀደም እህቶቼም በደንብ እንደገለጹት ትህትና ማለት ምን ማለት ነው? ከመንፈስ ቅዱስ ፍሬ የሆነው አንድ ነው። ፓስተር ባለፈው ሳምንት ሲያስተምር አንዱ እንኳን ይገኝብን ብሏል። ዛሬም እኛ እስቲ በዚህ ወር ይሄ ትህትና ህይወታችንን ይገኝብን እና ትህትና ምንድን ነው? ትሁት ሰው ማን ነው? የትህትና መገለጫውስ ምንድን ነው የሚለውን ባለፈው በደንብ አይተናል። እዚህ ጋር መነሻ ጥቅሳችን ኤፌሶን 4 ከ1 እስከ 3 ያለው ነው። እንግዲህ በጌታ ስር የሆንኩ እኔ በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትህትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ፣ በሰላም ማሰሪያ የመንፈስ አንድነትን ለመጠበቅ ትጉ። ክብር ለኢየሱስ ይሁን። ትህትና ዛሬ ወስደን the whole month ያጠናነው ይሄ ትህትና የመንፈስ አንድነትን ለመጠበቅ በጣም ወሳኝ መሰረታዊ፣ በቃ ለእኛም ደግሞ ለክርስትና ለህልውናችን ዋና ነው። በቃ የእኛ ህልውና ማለት በክርስትናችን ጸንተን እንድንቀጥል የእግዚአብሔር ህልውና ከእኛ ጋር ሆኖ መኖር ከፈለግን ትህትና ግድ ነው ሊገኝብን። ትህትና ካልተገኘብን በቃ አንድ ነገር ተቋርጧል ማለት ነው። እንዴት ነው የደም መዘዋወሪያ ትቦ መካከል ላይ ከተቋረጠ ምንድን ነው የሚሆነው? በዚህም በዚህም በኩል ያለው አስፈላጊውን ደም አያገኝም፣ ያ አካል ይሞታል። ስለዚህ ትህትና ለክርስትና ህይወታችን በጣም መሰረት ነው፣ ከእግዚአብሔር ጋር ላለን ግንኙነት እንዲሁም ደግሞ ከሰዎች ጋር ለሚኖረን ህብረት በጣም ወሳኝነት ነውና ትህትና እኔ እንዳየሁት በቃ እግዚአብሔር ለትሑታን ጸጋን ይሰጣል ይላል። ትዕቢተኛን ደግሞ እግዚአብሔር ይቃወማል። ትህትና ከእግዚአብሔር ዘንድ ጸጋን የምንቀበልበት ነው። ከኛ የሆነ ምንም እንደሌለን ሁሉ ምንጫችን ጌታ እንደሆነ አምኖ መቀበል ነው። ክብር ለኢየሱስ ይሁን። ከኛ የሆነ ምንም የለም። እኛ ምንም አይደለንም። የሆነውን የሆነው የጸጋው ክብር ይመሰገን ነው። ክብር ለኢየሱስ ይሁን። ዛሬ ለነፍሳችሁ ንገሯት፣ እኔ ያለ ጌታ ምንም አይደለሁም። የእኔ የኑሮ ትርጉም ኢየሱስ ነው። ስለዚህ የነገሬ ሁሉ ምንጭ ማን ነው? ጌታ ነው። በዚህ እውነት መመላለስ ትህትና ነው። ይሄ በቃ የተቀመጠው ውስጣችን የተከማቸው ነገር የሚወጣው ለቆ የሚሄደው ነፍሳችን ይሄ ሲገባት ነው። የሁሉ ነገር ምንጫችን ማን ነው? ኢየሱስ ነው። ለትሑታን ጸጋ የሚሰጠው ኢየሱስ ነው። የሆነውን የሆነው የጸጋው ክብር ይመሰገን ዘንድ ነው። ስለዚህ የመጀመሪያው ትህትና ብዬ እኔ ያሰብኩት ሁሉ ነገራችንን በእግዚአብሔር ላይ መደገፍ፣ በሱ depend ማድረግ፣ ያለሱ ምንም ማድረግ እንደማንችል በቃ ነፍሳችን ማወቅ ማመን፣ ያለን በሉት ያለን የምንለውም ነገር ካለ የሁሉ ነገር ምንጭ ጌታ ነው።
ከኛ የሆነ ምንም የለንም። የሆነውን የሆነው ጌታ ከኛ ጋር ስለሆነ ነውና፣ ሌላው ለመለኮታዊ ማንነት ራስን ማስገዛት ትህትና ነው። በቃ ሉዓላዊ ነው እግዚአብሔር። ነፂ ብለዋለች ባለፈው ሳምንት። እግዚአብሔር የበላይ ነው፣ ትልቅ ነው፣ አንወዳደርም። እኛ በጣም እግዚአብሔር ይመስገን ትህትና ራስንም ዝቅም ከፍም አለማድረግ ነው። ግን ተፈጥሯችንን ስናየው እግዚአብሔር ትልቅ ነው፣ አናውቀውም። ከኛ አእምሮ ከኛ ማንነት መረዳት በላይ ነው። እና ከዚህ ከትልቁ ከእግዚአብሔር ፊት ግን እኛ ራሳችንን ልናዋርድ፣ በቃ በሱ ህልውና ውስጥ ራሳችንን ልናስገዛ ይገባናል። ያ ትህትና ነው። እሱ የበላይ ነው፣ ሉዓላዊ ነው፣ የሁሉ ነገር ተቆጣጣሪ ነው ብለን ራሳችንን በሱ እግር ስር መጣል አንዱ ትህትና ነው። ማቴዎስ 23 ከ11 እስከ 12 ላይ ከእናንተ የሚበልጠው አገልጋያችሁ ይሁን፣ ራሱን ከፍ ከፍ የሚያደርግ ሁሉ ይዋረዳል፣ ራሱን የሚያዋርድ ሁሉ ከፍ ከፍ ይላል ይላል። ትሁት ሰው በእውነት ውስጡ ከሌላው እንደሚበልጥ አያስብም። በውስጡ በቃ ጓደኛዬ ከኔ የተሻለ ነው ብሎ በትህትና ይቆጥራል። እንዴት ነው የሚቆጥረው? ብዙ የሚያቅ፣ ብዙ ያለው፣ ብዙ የሰበሰበ፣ ብዙ ያከማቸ ቢመስለውም ያ ከጓደኛዬ እንድበልጥ ሳይሆን ለእግዚአብሔር ክብር እንድንጠቀምበት ነው። ስለዚህ በትህትና በህብረት መካከል አብረን ስንቀመጥ ጓደኛችን፣ ባልንጀራችን፣ አብሮን ያለው ወገናችን ከኛ የተሻለ እንደሆነ መቁጠር አንዱ ትህትና ነው። የትህትና መገለጫ እንደሚየው እዚህ ጋር ፊልጵስዩስ 2:8 ላይ በትህትና ይቁጠር ይለዋል፣ ከባልንጀራው ከራሱ እንደሚሻል። ሮሜ 12:16 ላይ እንዲህ ይላል፣ የትዕቢትን ነገር አታስቡ፣ ነገር ግን የትህትናን ነገር ለመስራት ትጉ ይላል። ትህትና ትጋትን የሚጠይቅ፣ እለት እለት በቃ ልንከታተለው የሚገባ፣ እለት እለት ስጋችንን እየጎሰምን መንፈሳችን ሲጠነክር ለእግዚአብሔር ማንነት እየተገዛን የምንኖረው ኑሮ ነው። እና ይሄንን ካልን ትህትና በጣም አስፈላጊ ነው ብለናል። በደንብም ተምረናል። እንዴት ነው ትሁት የምንሆነው? መጽሐፍ ቅዱስ በቃ በደንብ በግልጽ ያስተምረናል። ትሁት መሆን የማይፈልግ ሰው የለም። በተለይ እኛ ክርስቲያኖች ትሁት መሆን እንፈልጋለን። ነገር ግን አንዳንዴ ሳናቀው ብዙ ትህትና ጎሎን እናገኘዋለን። ስለዚህ እንዴት ነው ትሁት የምንሆነው? የትህትና መንገዱ የት ነው? የእግዚአብሔር ቃል ቅድም ጌታ ኢየሱስ በህይወቱ እንዳየነው ምንድን ያለን? ከኔ ተማሩ፣ እኔ የዋህ በልቤም ትሁት ነኝና ለነፍሳችሁ ረፍት ታገኛላችኋል። ትህትና የት ነው የሚገኘው? የትኛው ትምህርት ቤት ነው የሚገኘው? በጌታ እግር ስር በመማር። ከኔ ተማሩ። የትም በመፈለግ ትህትና አይገኝም። ነገር ግን የትህትናን ጥግ ወርዶ ካሳየን ከጌታ ትህትናን እንድንማር ጌታ ነገረን። ክብር ለኢየሱስ ይሁን። ከኔ ተማሩ። ትምህርት ታውቃላችሁ፣ ትጋትን የሚጠይቅ፣ እለት እለት ክትትልን የሚያስፈልገው፣ እለት እለት ማንበብ፣ እለት እለት መስራት፣ እለት እለት ማጥናት። ስለዚህ ተማሩ አለ ጌታ። ከኔ ተማሩ። ከኢየሱስ እዚህ ከከፈለው ዋጋ ተማሩ። አንዷን እንኳን ከዚህ ወስደን ብናያት በጣም ብዙ ነገር ነው የምንማርበት። ስለዚህ ወገኖቼ ከጌታ እንማር። ብዙ ምሳሌ አለ ስለ ትህትና የሚነግረን። የመጀመሪያው አስተማሪያችን ግን ሕያው የሆነው በተግባር ትህትናን ያሳየን ጌታ ኢየሱስ ክርስቶስ ከኔ ተማሩ ብሎናል። እንዴት ነው ከሱ የምንማረው? እንደምታውቁት ትምህርት ትጋት ነው፣ ማጥናት ነው፣ መከታተል ነው፣ መተግበር ነው፣ የተማርነውን ዛሬ ማድረግ ነው። ስለዚህ ጌታ ከኔ ተማሩ ሲል በቃ እኔን ያያችሁትን እናንተም አድርጉት ነው የሚለን። የመጀመሪያው ጌታ ምን አደረገ? እዚህ ክፍል ስናየው ማቴዎስ ይሄ 23 ከ1 እስከ ሁሉን ተወ። ክብር ለጌታ ይሁን። ኢየሱስ ሁሉን ተወ፣ ክብሩን ተወ፣ ያለውን ስልጣን ተወ። ከሰማይ ከሰማያት ስለኛ ሲል ወረደ፣ በበረት ውስጥ ተወለደ። ሁሉን ተወ ጌታ። ወገኖቼ ትህትና የሚጀምረው ሁሉን በመተው ነው። ዛሬ ምንድን ነው እኛ የምንተወው?
ምንድን ነው እኛ ዛሬ የምንተው? ዛሬ ምንድን ነው የተደገፍንበት? ዛሬ ምንድን ነው በጓዳችን ያለው? ዛሬ ምንድን ነው ትሁት እንዳንሆን የከለከለን? ወገኖቼ እንተወው። ሁሉን ኢየሱስ ተወ። ኢየሱስ ያንን ክብር ከተወ እኛማ በዚች ውስን ምድር የምንኖር ሰዎች ምንድን ነው ምን አለንና በቃ ለመተው ይከብደናል። እንተው። ከጌታ መንገድ ወደ ኋላ የሚያስቀረንን እንተወው፣ እንጨክንበት። ሁሉን ትተን ተከተልን አሉት። ሁሉን ትተን አመለክን አሉት። ወገኖቼ ዛሬ ልንተው የሚገባንን እንተው። መብታችን እንተው። የምንከራከርበትን ነገር እንተው። ዘሬ ነው ቋንቋዬ ነው የምንለውን እንተው። እሱ ትምክህት አይሆነንም። ብዙ ብዙ በቃ ቁጠሩት እናንተ። ሁሉን እንተው። ኢየሱስ ተወ። ባዶ ራሱን ባዶ አደረገ። ከዛ ከከበረው ነገር ወርዶ ሁሉን ተወ። በጣም በእኛ ሀገር ከባድ ነው ሁሉን መተው። አንዳንዴ ብዙ ሰዎች በተለይ እዚህ ሀገር ሲያወሩ እሰማለሁኝ። በቃ አሜሪካን ሁላችንንም አንድ ወንበር ላይ ያስቀመጠን ይላሉ አሉ ሰዎች። እንዴ ስንት ወንበር አለ? ሁሉንም አንድ ላይ ያስተካከለን፣ ሁሉም በቃ ይሄ የሚታየው ነገር ሁሉም አለው። ግን ኢትዮጵያ ቢሆን ያ ከፍና ዝቅ ያደርጋልና በሀገራችንም አንድ ተረት አለ፣ እቃ ብናጣ አብረን በላን ይባላል። ምን ለማለት እንደሆነ ይገባቸዋል። ሁላችን እኩል አይደለንም ነው። ስለዚህ ወገኖቼ ትምክህት የምንለው ነው እንተው። ትህትና የሚያጎለንን እንተው። ከእግዚአብሔር ክብር የሚያስቀረንን እንተው። ኢየሱስ ሁሉን ተወ። ሁሉም በመተው ደግሞ እኛን አተረፈ። ለእኛ መዳን ሆነልን። እኛ ስንተው ብዙ የሚተርፍ ነገር አለ። ለትህትና ብለን በስራ ቦታ በሉት፣ በኑሮ በሉት፣ በትዳር ጓደኛ፣ በህብረት መካከል እናተርፋለን። የሚመስለንን በቃ እንቅ አድርገን የያዝነውን ኖ በዚህ በኩል አትምጡብኝ፣ እኔማ በዚህ አልደራደርም የምንለውን እንተው። ክብር ለጌታ ይሁን። ምናልባት ያ ሲሰበር በዚህ ሳምንት ብዙ ነገር ተምረናል አደለ? እያንዳንዱ ቀን ላይ ስንተው የሚሆን ነገር አለ። ስለዚህ የመጀመሪያው ራሳችንን የምንፈትሽበት ነገር ያልተውኩት ምንድን ነው? በቃ አንደኛው ብዬ እኔ የወሰድኩት በቃ መተው፣ ትህትና፣ ትሁት እንዳልሆን በራሴ በጌታዬ ፊት እንደሚገባ እንዳልመላለስ የከለከለኝን ነገር መተው። ለመተው ይከብደናል። ይዘነው በቃ የኔ ብለንም ዘመን ያስቆጠረ ነገር አለ። ነገር ግን ሁሉን ኢየሱስ እንደተወ እንተው። ሌላው እዚህ ጋር አልመለሰለትም ይላል። አቤት የጌታ ትዕግስቱ ትህትናው፣ አልመለሰለትም። በቃ አንተ የይሁዳ ልጅ ሲዘብቱበት ሲናገሩት ምን ሲሉት አልመለሰም። አቤት ጌታ ሆይ እንዴት ትልቅ አምላክ ነህ። ዛሬ እኛ ብንሆን ትንሽ ምራቅ ተተፋበት፣ ያልሆነው ነገር የለም። ግን ኢየሱስ አልመለሰም። ዛሬ አችተው አስተያየቷ ለእኔ ጥሩ አይደለም ብለን እኛ እንትን እንላለን አይደል? እንኳን እዚህ ደርሶ እና ራሳችንን ወገኖች እንፈትሸው። ኢየሱስ እስከዚህ ድረስ ሄደ። አምላክ ስለሆነ ነው ማለት አንችልም። በሰዎች መካከል ሆኖ ያንን ዋጋ ተቀበለ። ስለዚህ ወገኖቼ ይህንን ለማድረግ ለመብታችን ላለመከራከር እንወስን። ማለት አትንኩኝ፣ ምንድን ነው አትንኩኝ ባዮች አንሁን። በጣም እንትን ያልነው protect ያደረግነው boundary፣ ይህንን boundary መታለፍ የለበትም የምንልበት ነገር ሊኖረን አይገባም። ሁሉን ጌታ እንደተወ እንዲሁም ደግሞ ጌታ ዝም አለ፣ በቃ አልመለሰም። እና ዛሬ እንፈትሽ ራሳችንን። ብዙ ጊዜ ስለ ራሳችን እንከራከራለን። ብዙ ጊዜ ስለ ራሳችን በቃ የምንለው ነገር አለ። አንዱ ምናልባት የትህትና መጉደል ምልክት ሊሆን ይችላል። ስለዚህ ወገኖቼ ራሳችንን በዚህ እንፈትሸው። ሌላው ኢየሱስ ዝም አለ። ሁሉን እያወቀ ሁሉን ማድረግ እየቻለ ዝም። አቤት የአምላካችን ታላቅነት! ዝም። ሲገርፉት ዝም፣ ሲዘብቱበት ዝም። ዝም በሉ፣ ዝም ብላችሁ መከራን ተቀበሉ ማለት አይደለም። ግን እንዴት ነው፣ እንዴት ነን እኛ? እስከየቱ ድረስ ነው ትህትናችን? እስከየቱ ድረስ ነው የኛ አቅማችን?
ጌታ ግን እስከዚህ ድረስ በቃ በትህትና ህይወቱን ስለኛ ሰጥቷል። አራተኛው ምን አለ? የሚያደርጉትን አያውቁምና ይቅር በላቸው። በቃ ከኔ ተማሩ ያለን እኔ እንደገባኝ በቃ እነዚህ ነገሮች ትሁት የሚያደርጉ መንገዶችን ከጌታ እንድንማር ይገባል። የሚያደርጉት አያውቁምና ይቅር በላቸው። ትህትና ይቅር የሚል ነው። ትህትና ስለተበደለ ሳይሆን ተበድሎም ይቅርታን የሚሰጥ ነው። እንዲህ the real life ስታዩት ይቅር ማለት አንዳንዴ በጣም ከባድ ነው። ምክንያቱም ይቅር ስትሉት ይቅርታ አድርግልኝ ብላችሁ የምትጠይቁት ሰው ምላሹ ምን እንደሆነ አታውቁም። እና ውስጥ እንትን ነው፣ የውስጥ ነገር ነው። በጣም ይቅርታ መጠየቅ ዝም ብሎ የውስጥ ይቅርታ ከሆነ ልባችን ኩሩ ነው። ጌታ ኢየሱስ ያስበን። በጣም እኛ ምናልባት እንደው ኢትዮጵያውያን እኛ ብዙ ነጮቹ እንዲህ ከባድ አይደለም ይቅርታ ለመጠየቅ፣ ለእኛ ግን በጣም ከባድ ነው። ይቅርታ መጠየቅ ብቻ አይደለም፣ ይቅርታ መስጠት፣ ይቅርታ ሰጥቶ መጓዝ በጣም ከባድ ነው ለኛ። ግን ጌታ ደግሞ ተማሩ፣ በቃ የሚያረጉትን አያውቁምና ይቅር በላቸው አለ። ከኔ ተማሩ። የክርስትና ህይወት መንገዱ ይሄ ነው። ከጌታ ጋር የመሆን አንዱ መንገድ ይሄ ነው። ስለዚህ ይቅርታን በህይወታችን መለማመድ ትልቁ ከጌታ የምንማረው የትህትናም መንገድ ነው። እዚህ ጋር ኢየሱስ በቃ ስለ እኛ ነው ነፍሱን የሰጠው፣ ስለ ወዳጆቹ፣ ስለ እሱ አይደለም ጌታ ያን ሁሉ ያደረገው ስለ እኛ። ትህትና ስለ ሌላው መኖር ነው። ትህትና ስለ ሌላው ማሰብ ነው። ዛሬ እኔ እየበላሁ ዛሬ ያቺ እህቴ በልታ ይሆን ስለ ሌላው ማሰብ ነው። ከኔ ይልቅ ከራሴ self center ከሆነ ነገር ወጥቶ ለሌላው ትኩረት መስጠት ነው ትህትና ከጌታ የምናየው። ሌላው ኢየሱስ ቁጥር 6 ሁሉም ንግግሩ፣ ግንኙነት ሁሉ ከአባቱ ጋር ነበረ። ጌታ ኢየሱስ በሚያልፍበት ነገር ሁሉ ይጸልያል። የአባቱን ድምፅ ይሰማል። ብትወድስ ይህ መከራ ከኔ፣ ይህ ጽዋ ከኔ ይለፍ እያለ ከአባቱ ጋር ይነጋገራል። በጣም የጠበቀ ግንኙነት ነበረው። እንዲሁ በቀላል ለብቻው ሄዶ ይጸልይ ነበረ። ጌታ በምድር ላይ በነበረበት ጊዜ ትልቁ ቦታ ጸሎት፣ ትልቁ ከአባቱ ጋር ህብረት ማድረግ ትልቁን ስፍራ የያዘ ነው። ወገኖቼ፣ ትህትና ከኛ እንዲወጣ ከአባታችን ጋር እንገናኝ። ትሁቱ ከሆነው ጌታ ጋር ጊዜ እናጥፋ። ትሁቱ ከሆነው ጌታ እንስማ። ለመማር እኮ ጊዜ መስጠት ያስፈልጋል። ለመማር 3፣ 4፣ 5፣ 6 ሰዓት class ውስጥ ተማሪዎች ያጠፋሉ አይደል? ከጌታ ለመማር፣ ትህትና ለመማር፣ ከሱ የሆነውን የመለኮታዊ በህልውና ውስጥ የሆነውን ትህትና ለመማር በጌታ እግር ስር እንቀመጥ። ከሱ ጋር የጠበቀ ህብረት ይኑረን። እንስማው፣ እናድምጠው፣ እንታዘዘው። ራሴንም ነው ምለው። በቃሉ ውስጥ የሚፈልቅ፣ በመንፈሱ ውስጥ የሚፈልቅ የእግዚአብሔር ህልውና አለ። እዚህ ወደ መጨረሻ እመጣበታለሁ። ሰባተኛው ብዬ የያዝኩት ጌታ ኢየሱስ ክርስቶስ ብቻ ሳይሆን በሙሴ ህይወትም ስናይ ጌታ አምላክ ነው ልንል እንችላለን። ሙሴ ደግሞ ስናየው በዘኍልቍ 12:3 ላይ ሙሴ በምድር ላይ ካሉ ሰዎች ሁሉ ይልቅ እጅግ ትሁት ሰው ነው ይላል። እንደ ሙሴ አይነት ትሁት ሰው በመጽሐፍ ቅዱስ በቃ አሁንም የሚጠቀስ ሙሴ በጣም ትሁት ሰው ነበረ። ስናይ በሙሴ ሕይወት ውስጥ ከተገለጡት ብዙ ትህትናዎች መካከል እዛው ቦታ ላይ ማርያም እና አሮን በሙሴ ላይ ሲነሱ ሙሴ ምን አለ? በቃ ይቅር በላቸው። ስለ እነሱ ማለደ። ስለ እነሱ እባክህን ከእናቱ ሆድ ሲወጣ እንደሆነ ልጅ እኮ ሆነች፣ እባክህ ይቅር በለን ብሎ ስለ ሌሎቹ ማለደ። እና ትሁትና ስለ ሌላው ግድ መሰኘት ነው። ስለ ሌላው በቃ ከኔ ይልቅ አንዳንዴ ሰዎች በእኛ ላይ ሲነሱ እግዚአብሔር በእነሱ ላይ እንዲፈርድ ነው የምንፈልገው። ግን ሙሴ ያደረገው to the reverse ነው። በቃ ይቅር በላቸው፣ አላወቁ፣ ምህረት አድርግላቸው ብሎ ስለ እነሱ ነው የጠየቀው። ሌላው ሙሴ ትልቅ የትህትና ህይወት ክብሩ ሁሉን ትቶ ነው የወጣው ሙሴ። እዛ ላይ እንደምናየው ሙሴ ከራሱ ሕይወት ይልቅ ለእግዚአብሔር ክብር በጣም የሚጠነቀቅ ነበር። እግዚአብሔር እንዲህ አደርጋለሁ ሲል እባክህን ዝናህን የሰሙ፣ እንዲህ አድርገህ እንዳወጣህ የሰሙ አሕዛብ ምን ይላሉ? ይህን ሕዝብን በምድረ በዳ የምታጠፋው? ስለ እግዚአብሔር ክብር የሚቀና፣ ለእግዚአብሔር ክብር በቃ ራሱን በሱ ላይ መከራ ቢመጣበት የሚፈልግ ሰው ነው። ወገኖቼ፣ ትህትና የእግዚአብሔርን ክብር ማስቀደም ነው። ትህትና እኔ አይደለሁም። ትህትና center of attention እኛ አይደለንም። ትህትና መጀመሪያው መነሻው ጌታ ኢየሱስ ክርስቶስ ነው። ስለዚህ ወገኖቼ፣ ይህንን ትሁት አምላክ ዋጋ የከፈለልንን በሞቱ ሕይወት የሰጠንን ጌታችንን በሕይወት ዘመናችን ለማክበር የመጀመሪያው ከሱ የምንማረው ነገር አንዱ በዚህ ወር እንደተማርነው ትህትና ነው። ሌላው ሙሴ ህልውናውን በጣም የሚፈልግ ነው። በቃ ለሙሴ ሕይወት ቁልፍ ነገሩ በጌታ ህልውና ውስጥ መኖሩ ነው። አንተ ካልወጣህ አታውጣን። ክብር ለጌታ ይሁን። አንተ ከሌለህ ምን ክብር አለ? ከሌሎች ሰዎች ምን እንለያለን? ወገኖቼ፣ የእግዚአብሔር ህልውና ነው እኛን ትሁት የሚያደርገን እንጂ ይሄ ስጋችን ትሁት መሆን አይፈልግም። ምክንያቱም ስጋን በመንፈስ በስጋ ላይ፣ ስጋ በመንፈስ ላይ ይቀዋወማሉ ይላል የእግዚአብሔር ቃል። ነገር ግን ትሁት እንድንሆን፣ እንድንገዛ፣ ስጋችን እንዲገዛ እንዲገራ የሚያደርገው የእግዚአብሔር መንፈስ ነው። የእግዚአብሔር ህልውና ነው፣ መገኘቱ ነው፣ ክብሩ ነው፣ አብሮነቱ ነው። ሙሴ ክብሩን ስላየ በቃ ቁጥቋጦ ሲቃጠል አየና ጫማውን አወለቀ። በዛ ህልውና ጳውሎስን እዩት። ብዙ ትምክት የነበረው ሰው ነው። ነገር ግን እንደምንም ቆጠረው፣ ክብሩን አየ። ዛሬ ክብሩን እንየው። ከመንፈሱ ጋር ህብረት ይኑረን። ከጌታ ጋር እንጣበቅ። ትህትና የመንፈስ ቅዱስ ፍሬ እኮ የሚፈራ ነው። ፍሬ ለማፍራት ውሃ መጠጣት አለበት፣ መኮትኮት አለበት። የእግዚአብሔር መንፈስ በህይወታችን ቦታ ሲያገኝ፣ ስፍራ ሲያገኝ፣ ጊዜ ሲያገኝ በቃ instant ነው። የምናፈራ ሰዎች ነው የምንሆነው። የሚገለጥብን ሰዎች ነው የምንሆነው። አንጨናነቅም። ትሁት ለመሆን በቃ ዝም ብሎ የሚፈስ ነው የሚሆነው። ምክንያቱም ከመንፈሱ የተነሳ የተቀበልነው መንፈስ የኢየሱስ መንፈስ ትሁት፣ የዋህ፣ ለሌላው የሚያስብ ይህ መንፈስ ነው። ስለዚህ ከዚህ መንፈስ ጋር ህብረት ካለን፣ ከዚህ መንፈስ ጋር ከተጣበቅን እንዴት አድርገን እንታበያለን? እንዴት አድርገን self center እንሆናለን? ምክንያቱም በቃ አምላካችን መንፈሱ የእግዚአብሔር መንፈስ ሲናገረን እንሰማዋለን፣ ሲለን የሚለውን እናደርጋለን። ስለዚህ ወገኖቼ ዛሬ እግዚአብሔር በዚህ ቃል በጣም እየደጋገመ ወሩን በሙሉ ያስተማረን፣ ዛሬም ደግሞ ከጌታ በመስቀል ላይ ከተከፈለልን ዋጋ የምንማረው እግዚአብሔር አምላክ ይመልሰን፣ ፍጹም ትሁት ወደ ሆነው ማንነት ይመልሰን። የእሱ ህልውና በመገኘት ያለበት ትህትና ህይወት ውስጥ ይመልሰን። ሙሴን እንዳየነው ኢሳያስ ምን አለ? ከንፈሮቼ የረከሱብኝ ሰው ነኝ፣ ከንፈሮቼ በረከሰባቸው ሰዎች መካከል ያለሁት አለ። በምን ሲሆን? የእግዚአብሔርን ክብር ሲያይ፣ ክብሩን፣ ህልውናውን፣ መገኘቱን እየተለማመድን ስንኖር ማንነታችን ይቀየራል። በህልውና ውስጥ ህይወታችን ይታደሳል። ስለዚህ ወገኖቼ ጠቅለል ለማድረግ እዚህ ጋር አንድ 10 ነጥቦች ነው የጠቀስኩት። ሁሉን ተወ። ለራሳችሁ ስጡት ማርክ። ሁሉን ትተናል። ያልተውነው ነገር አለ? እስቲ ከተውን አንድ ማርክ። ሌላው ደግሞ ኢየሱስ አልመለሰም። ዛሬ ስለ ራሴ ጥብቅና ቆማለሁ። ለምን ክብሬ ተነካ እላለሁ። እምል ከሆነ 0፣ እማልል ከሆነ 1 እንስጥ ለራሳችን። ጌታ ዝም አለ። በቃ ዝም፣ ሁሉን እያወቀ ትንሽ አሁንም እናቴ በጣም ድሮ ልጆች ሆነን አንድ ነገር ትለናለች፣ "Little knowledge is dangerous" ትላለች። እና ሁሌ ያንን ቃል እንትን እላለሁኝ እና አሁንም ትንሽ እውቀት በጣም አደገኛ ነው እና ዝም፣ ኢየሱስ ሁሉን እያወቀ ዝም ካለ እኛማ ምንድን ነን? ወገኖቼ፣ ዝም ባለበት ቦታ ዝም እንበል። ለእግዚአብሔር ክብር፣ ለታላቅነቱ፣ ለጌትነቱ እንመቸው። ክብር ለኢየሱስ ይሁን። ጌታ በእኛ ውስጥ ይስራ። ጌታ በእኛ ውስጥ ስፍራ ያግኝ። 3 ነጥብ። ኢየሱስ ይቅር። ይሄ በጣም ከባድ ነው። ምናልባት 5 ነጥብ ሊሰጠው ይገባል።
ለእኛ በተለይ ይቅር እንላለን ወይስ ይቅርታ እንሰጣለን? በትዳር መካከል ይሄ ሁለትዮሽ ነው። ባልም ሚስትም፣ ሁሌ ሚስት ይቅርታ የምትጠይቅ ከሆነ ባል ይቅር ማለት አለበት። ሁሌ ባል ይቅርታ የሚጠይቅ ከሆነ ሚስት ይቅር ባይ መሆን አለባት። ሁለትዮሽ ነው ወገኖቼ። ሁሌ ይቅርታ ተቀባይ ሳይሆን ይቅርታ ሰጭም ልንሆን ይገባል። ይሄንን ነጥብ ካለፋችሁ 1 ስጡት ለራሳችሁ፣ ካላለፋችሁ 0። እርሱ ለእርሱ ሳይሆን ለሌላ ነው ኢየሱስ የኖረው። ዛሬ ቀኑን calculate አድርጉት። 8 ሰዓት ለኔ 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 ነው ወይስ ለጌታ፣ ለሌሎቼ፣ ለጓደኞቼ፣ ለእግዚአብሔር በፊቴ ለሚያቀርባቸው፣ ለማላቃቸው፣ ለሌላው ማስብ ነው? ይሄም ነጥብ ስጡት። ሁሉም ከጌታ ጋር ኢየሱስ ከአባቱ ጋር የጠበቀ ግንኙነት አለው። ጠዋት ጥሩ ነው፣ እግዚአብሔር በጣም ረድቶናል። በህብረት እንጸልያለን፣ ግን ለብቻችን ብዙ ጊዜ እንለዋለን። 5 ደቂቃም 10ም ስትነዱም ግን ከጌታ ጋር ህብረታችን የጠበቀ ነው። እንሰማዋለን፣ እናደምጣለን። እስቲ ይሄንን እዩት። ሀፍም ሊኖር ይችላል። ሰባተኛው ሙሴ ለሌሎች የሚያስብ በምድር ላይ ካሉ ሰዎች ሁሉ ይልቅ ትሁት ነበረ። ለሌላው የማይፈርድ ነበረ። ስሜን ከህይወት መዝገብ ላይ ደምስሰው እስከሚል ድረስ። ዘጠነኛው ህልውናውን፣ አንተ ካልወጣ አታውጣኝ፣ አንተ ካልቀደምክ እግዚአብሔር ይቀድማቸዋል ይላል ኢሳይያስ ላይ። የእስራኤል አምላክም ይከተላችኋል፣ በችኮላ አትወጡም፣ በመኮብለልም አትሄዱም። እግዚአብሔር እናስቀድማለን። ጌታ ሲቀድም መከናወን አለ። እሱ ከፊታችን ሲወጣ ድል አለ። ጌታ ካልወጣ አያውጣን። ህልውናው መገኘቱ በዘመናችን ይውረሰን። ያ ለትህትና ምንጭና መሰረት ነው። ሌላው ክብሩን እያየን የምንኖር፣ ሙሴ 40 ቀንና 40 ሌሊት በጌታ ፊት አጥፍቶ በጸሎት ሲወስ ፊቱ ያንጸባረቅ ነበረ። ከክብሩ የተነሳ ፊቱ glorify ያደርግ ነበር። ሞገስ ማየት በቃ ሸፍን እስከሚሉት ድረስ። እና ወገኖቼ ከጌታ ጋር ቆይታ ሲኖረን አይደለም ትህትና ከዛ የበለጠ ነገር ይሆናል። ትህትና ለሌላው የሚገለጥ ሳይሆን በቃ ህይወታችን በትህትና ውስጥ የተወረሰ ነው የሚሆነው። ወገኖቼ እዚህ ካለው ነጥብ ምን ያህል እንዳገኛችሁት ባላቅም 10 ካገኛችሁ ያላችሁን ጠብቁ፣ ያለህን ጠብቅ እንደሚል፣ አምስትም ስድስትም ካለን ደግሞ አጥብቀን እንጸልይ። ከዛ በታች ከሆነም ንስሐ ገብተን እግዚአብሔር ይረዳናል፣ ጌታ ያግዘናል። ቃሉ ሲመጣ ለፈውስ ነው። ቃሉ ሲመጣ ሊያወጣን ነውና ይሄንን ነው። በጣም አንድ የሚያስፈራኝ ቃል አለ ከእግዚአብሔር ቃል ስለ ትህትና ሳስብ፣ ናቡከደነጾር በጣም ያስፈራል። በቃ ሲታበይ የሆነውን ታውቃላችሁ። እንደ ከብት እንደ ላም ሳር በላ፣ ከምድር አራዊቶች ጋር ተደባለቀ። እዛ ውስጥ ገብቶ ግን የእግዚአብሔርን ትልቅነት አይቶ እግዚአብሔር መለሰ። ብዙ እሱ ተመራና ያስፈራል። እግዚአብሔር ይርዳን። እግዚአብሔር ማስተዋል ይስጠን። በቀረን ደቂቃ ወገኖች እንጸልያለን። ጌታ ኢየሱስ በእኛ ውስጥ ደስ የሚያሰኘው ትሁትን ልብ ያገኝ። ልባችንን ጌታ ይመርምረው። ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና ይላል። ልባችንን ማንም የማያየው የውስጥ ማንነታችን ጌታ የሚመረምረው ዛሬ ትሁት ነው፣ ዛሬ በፊቱ የተዋረደ ነው። ይህ ትልቁ አምላክ ትልቁ ጌታ ይህን ያህል ዋጋ ከፍሎ ፍጹም ትህትናን ካሳየን እኛማ በዚህ መንፈስ ሆነን ወገኖቼ እንጸልያለን። ክብር ለጌታ ይሁን። ሃሌሉያ። ንስሐ እንገባለን ወገኖቼ። በተከፈለልን በተደረገልን ዋጋ እንደሚገባ ባልተመላለስንበት ጌታ ይቅር እንዲለን። አሁን ግን የአንድ ቀን ብቻ ሳይሆን የሞቱን የስቅለቱን የትንሣኤውን ጉልበት የምናስበው በየአንዳንዱ ቀን ፍጹም ትሁት የሆነውን አምላካችንን እየተከተልን ከሱ እየተማርን መኖር እንድንችል ጌታ ጸጋውን ያግዘን። መንፈሱ ዕለት ዕለት ሕይወታችንን ያረስርሰው። በጓዳችን ከሱ ጋር ህብረታችን ይጠንክር። ሃሌሉያ! ኢየሱስ ጌታ ነው። እንጸልያለን። ሃሌሉያ! አሜን፣ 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 አሜን። ጌታ ኢየሱስ ስም ይባረክ። ሃሌሉያ። ሮስ ባላባንያናማስ እንጸልያለን። ፓስተር ወደዚህ መጥቶ ይጸልይልናል።